ሰላም ጤና ይስጥልን። ከብስራት የዩቲዩብ መረጃዎች ጋር እስካሁን አለማየሁና ሰመሃል አለባቸው አብረናችሁ ቆይታ እናደርጋለን። አብራችሁን ሁኑ።
በቅድሚያም ከሀገር ውስጥ ወዳገኘነው መረጃ እንለፍ። በ2018 የትምህርት ዘመን ከ100 እስከ 260% ጭማሪ የጠየቁ ትምህርት ቤቶች መኖራቸው ተገለጸ።
የአዲስ አበባ ትምህርት ጥራት ባለስልጣን በ2018 የትምህርት ዘመን የአገልግሎት ክፍያ ጭማሪ ላይ ከተማሪ ወላጆች ጋር ባልተስማሙና በልዩነት ባጠናቀቁ ትምህርት ቤቶች ላይ በአገልግሎት ክፍያ አሰራር ስርዓት ደንብ ቁጥር 194/2017 መሰረት ውሳኔ አስተላልፏል።
ጉዳዩን አስመልክቶ በተደረገው ውይይት የአዲስ አበባ ትምህርት ቢሮ ኃላፊ የሆኑት ዶክተር ዘላለም ሙላቱ እንደገለጹት እንደየአካባቢውና እንደየማህበረሰቡ ሁኔታ በርካታ ትምህርት ቤቶችና ወላጆች በጋራ በመወያየት የክፍያ ጭማሪውን አጽድቀው በጋራ በመግባባት ተለያይተዋል። ባልተስማሙ ትምህርት ቤቶችና ወላጆች ላይ ደግሞ ባለስልጣኑ የውሳኔ አካል በመሆን በጋራ በመምከር ውሳኔውን አስቀምጧል።
በትምህርት አገልግሎት ክፍያ አሰራር ስርዓት ደንብ መሰረት ከ80% በላይ የሚሆኑ ትምህርት ቤቶች ከወላጆች ጋር በመግባባት የተስማሙ ሲሆን ቀሪዎቹ ደግሞ ባለመስማማታቸው አቤቱታቸውን ለባለስልጣኑ ማቅረባቸውን ብስራት ራዲዮ ሰምቷል። በዚህ መሰረት ባለስልጣኑ የወላጆችንም የመክፈል አቅም፣ የትምህርት ተቋማትንም ስራቸውን በአግባቡ የማስቀጠል አቅም ሚዛናዊ በማድረግ ውሳኔውን እንደሚያሳልፍ ገልጿል።
ተቋማቱ ያቀረቡት የጣራ ክፍያ በውይይቱ ወቅት ወላጅ ያቀረበውን ዋጋ እንዲሁም ባለስልጣኑ ያስተላለፈውን እያንዳንዱ የክፍያ ውሳኔ በዝርዝር አቅርበዋል። ውሳኔውም ለትምህርት ቤቶቹ በደብዳቤ እንደሚሰጥ ተገልጿል።
በተጨማሪ ምክንያታዊ የሆኑ ጭማሪዎች አስፈላጊ መሆናቸውን የገለጸው የአዲስ አበባ ከተማ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን በሌላ በኩል ከ100 እስከ 260% ጭማሪ የጠየቁ ትምህርት ቤቶች መኖራቸውን መግለጹን ብስራት ራዲዮ ሰምቷል። ዘገባው የኤደን ሽመልስ ነው። በጉራጌ ዞን የተለያዩ የሰውነት ክፍልን በጦር መሳሪያ በመምታት የሰው ሕይወት ያጠፋው ግለሰብ በ18 ዓመት ጽኑ እስራት ተቀጣ።
በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ነዋሪ የሆነው ተከሳሽ በለጠ ወርቁ የተባለው ግለሰብ ሰውን ለመግደል አስቀድሞ በማሰብ ጥር 6 ቀን 2017 ዓ.ም ከምሽቱ በግምቱ 3 ሰዓት ከ30 በሚሆንበት ጊዜ የወንጀል ድርጊቱ ተፈጽሟል።
በጉራጌ ዞን አበሽጌ ወረዳ ሚዳ ቀበሌ ሟች ጎረቤት አምሽቶ ወደ ቤቱ ሲገባ መንገድ ላይ ጠብቆ የተለያየ ሰውነት ክፍሉን በጦር መሳሪያ መትቶ ይጥለዋል። የመሳሪያና የሟች የጩኸት ድምፅን የሰሙ ሰዎች ከቦታው ላይ ደርሰው ወደ ሕክምና ተቋም ተወስዶ እርዳታ እየተደረገለት እያለ በደረሰበት ከባድ ጉዳት ምክንያት ጥር 6 ቀን 2017 ዓ.ም ሕይወቱ ያለፈ በመሆኑ የጉራጌ ዞን ፍትህ መምሪያ ኃላፊ የሆኑት አቶ ኤልያስ ሰብልጋ ለብስራት ራዲዮ ተናግረዋል።
የአበሽጌ ወረዳ ፖሊስ ጽሕፈት ቤት ተከሳሽ ድርጊቱን ፈጽሞ ከተሰወረበት በቁጥጥር ስር በማዋል ምርመራውን አጣርቶ የምርመራ መዝገቡን ለጉራጌ ዞን ፍትህ መምሪያ ይልካል። መዝገቡ የደረሰው የጉራጌ ዞን ፍትህ መምሪያ የልዩ ልዩ ወንጀሎች ዋና የስራ ሂደት አቃቤ ሕግ ተከሳሽ ላይ በ1996 ዓ.ም ተደንግጎ የወጣው የኢፌዴሪ የወንጀል ሕግ አንቀጽ 539 ንዑስ አንቀጽ 1 ሀ ስር የተመለከተውን በመተላለፍ በፈጸመው ከባድ ሰው መግደል ወንጀል ክስ መስርቶበታል።
ተከሳሹም ክሱ እንዲደርሰው ተደርጎ ከጠበቃው ጋር በችሎት ቀርቦ የእምነት ክህደት ቃሉን ሲጠየቅ የክስ መቃወሚያ የሌለው መሆኑን ገልጾ የተከሰሰበትን የወንጀል ድርጊት አልፈጸምኩም በማለት ክዶ በመከራከሩ የአቃቢ ሕግ ምስክሮች ቀርበው ተሰምተው ፍርድ ቤቱ ተከሳሽ የቀረበበት ክስ ላይ የአቃቢ ሕግ ምስክሮች እንደ ክስ አመሰራረቱ ያስረዱ ስለሆነ እንዲከላከል ብይን ሰጡ። በዚህም መሰረት ተከሳሽ የመከላከያ ምስክሮችን አቅርቦ ያሰማ ቢሆንም የአቃቢ ሕግ ምስክሮች የሰጡትን ቃል ሊያስተባብሉ ባለመቻሉ የጉራጌ ዞን ከፍተኛ ፍርድ ቤት የወንጀል ችሎት ሰኔ 23 ቀን 2017 ዓ.ም በዋለው ችሎት ተከሳሽን ጥፋተኛ በማለት ፍርድ ሰጥቷል።
ፍርድ ቤቱም ግራ ቀኙ የቅጣት አስተያየት እንዲያቀርቡ ትዕዛዝ የሰጠ ሲሆን ተከሳሽ ከዚህ በፊት የወንጀል ሪከርድ የሌለበት መሆኑንና የቤተሰብ አስተዳዳሪ መሆኑን በማቅለያነት እንዲያዝለት ያሳሰበ ሲሆን ፍርድ ቤቱም ሰኔ 30 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ያቀረባቸው ሁለት የቅጣት ማቅለያ በመያዝ ተከሳሽን ያርማል፣ ሌላውን የህብረተሰብ ክፍል ያስተምራል በማለት ተከሳሽን በ18 ዓመት ጽኑ እስራት እንዲቀጣ መወሰኑን አቶ ኤልያስ ጨምረው ገልጸዋል። ዘገባው የሰብል አበበ ነው።
ተመልካቾቻችን፣ ከሀገር ውስጥ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። በቀጣይ ደግሞ ከውጭ ወዳገኘናቸው መረጃዎች እናሸጋግራችሁ።
የየመን ሁቲዎች በእስራኤል አየር ማረፊያ ላይ የሚሳኤል ጥቃት መፈጸማቸው ተገለጸ።
ሁቲዎች ቀደም ብሎ ወደ እስራኤል ከተተኮሰው ሚሳኤል ጀርባ እጃቸው እንዳለበት አረጋግጠዋል። እስራኤል ጦር በበኩሉ የተተኮሱት ሚሳኤሎች ጠልፌ አምክኛለሁም ብሏል።
የሁቲ ወታደራዊ ቃል አቀባይ ያህያ ሳሬ በቅርቡ በቴሌቪዥን ባስተላለፉት የተቀዳ መልእክታቸው የየመን ቡድን ዞልፋሃር ባሊስቲክ ሚሳኤል በቴል አቪቭ አቅራቢያ ወደሚገኘው የቤንጎሪዮ ዓለም አቀፍ አውሮፕላን ማረፊያ ማስወንጨፋቸውን ተናግረዋል።
ከ300 በሚበልጡ ከተሞች የአየር ወረራ ሳይረን እንዲሰማ በማድረግ በሚሊዮን የሚቆጠሩ ጽዮናውያን ወደ መጠለያ ጣቢያ እንዲጣደፉና በአውሮፕላን ማረፊያው የአየር ትራፊክ እንዲቆም በማድረጋቸው ዓላማውን በተሳካ ሁኔታ መጥቷል ሲሉም ቃል አቀባዩ ተናግረዋል። ሳሪ ሁቲዎች በእስራኤል ላይ የሚያደርሱትን ጥቃት እንደሚቀጥሉና ከእስራኤል ጋር ግንኙነት ያላቸውን በቀይ ባህር ላይ የሚጓጓዙ መርከቦች ላይም በጋዛ እየተፈጸመ ያለውን የዘር ማጥፋት ወንጀል እስካላቆመ ድረስ እንደሚቀጥሉ ቃልም ገብተዋል።
የእስራኤል ጦር በበኩሉ ከየመን የተወነጨፈው ሚሳኤል መጥለፉን የተናገረ ሲሆን ሚሳኤሎቹ ግን በቴል አቪቭ እና በእስራኤል ሌሎች አካባቢዎች የአየር ወረራ ሳይኖር እንዲሰማ ምክንያት ሆነዋል። በህዝብ ብዛት ያለውን የየመን ክፍል የተቆጣጠሩት የሁቲ አማጽያን በጋዛ ከሚገኙ ፍልስጤማውያን ጋር የመተባበር ተግባር ነው ሲሉ በእስራኤል ላይ እየተኮሱና የመርከብ መንገዶችን እያጠቁ ነው። በዚህ ሳምንት መጀመሪያ ላይ እስራኤል በየመን የወደብ ከተማ ሆዴይዳ ላይ ጥቃት መፈጸሟ ይታወሳል። አሜሪካ የመንግስታቱ ድርጅት ባለሙያ ፍራንቸስካ አልባኔዝ በእስራኤል ትችት በመሰንዘሯ ማዕቀብ ጣለችባት።
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ አስተዳደር በተባበሩት መንግስታት ድርጅት ኤክስፐርት ፍራንቺስካ አልባኒዝ ላይ እስራኤል በጋዛ ላይ ባካሄደችው ጦርነት በፍልስጤማውያን ላይ ያደረሰችውን በደል በመተቸቷ ማዕቀብ ጥሏል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ እንዳሳወቁት አልባኔዝ በዩናይትድ ስቴትስና በእስራኤል ላይ የፖለቲካና ኢኮኖሚ ጦርነት ዘመቻ አድርገዋል ሲሉም ተደምጠዋል።
በተያዘው የፍልስጤም ግዛት ላይ የተባበሩት መንግስታት ልዩ ተጠሪ ሆና የምታገለግለው አልባኒዝ የእስራኤልን የሰብአዊ መብት ረገጣ ለማስቆም እርምጃ እንዲወሰድ በመጠየቅ ግንባር ቀደም ድምጽ ሆናለች። እስራኤልና ደጋፊዎቿ አልባኒዝን ሲወቅሱና ከተባበሩት መንግስታት ድርጅት ስልጣኗ እንድትነሳ ለዓመታት ሲጠይቁ ቆይተዋል። አልባኒዝ ስራዋን ለመቀጠል ትኩረት እንደሰጠችና የዩናይትድ ስቴትስን ማዕቀብ ውድቅ ማድረጓን አስታውቃለች። የተባበሩት መንግስታት ኤክስፐርቷ በጽሁፏ መልእክት ላይ በማፊያ ስልት ላይ ምንም አስተያየት የለም ብላለች። አባል ሀገራት የዘር ማጥፋት ወንጀልን የማስቆምና የመቅጣት ግዴታቸውን ሊወጡ ይገባል ስትል አክላለች።
በጋዛ በጦር ወንጀል ተከሰው በዓለም አቀፉ የወንጀለኞች ፍርድ ቤት የሚፈለጉት የእስራኤል ጠቅላይ ሚኒስተር ቤንጃሚን ኔታንያሁ ወደ አሜሪካ በሚጓዙበት ጊዜ የአየር ክልላቸው እንዲጠቀሙ የፈቀዱ የአውሮፓ መንግስታትን ኮንናለች። የጣሊያን፣ የፈረንሳይና የግሪክ ዜጎች እያንዳንዱን የፖለቲካ እርምጃ ሕጋዊ ስርዓቱን የሚጥስ፣ ሁሉንም የሚያዳክምና አደጋ ላይ የሚጥል መሆኑን ማወቅ ይገባቸዋል ስትልም አክላለች። ትራምፕ እስራኤል ላይ በማነጣጠር በተሳተፉ የዓለም አቀፍ የወንጀለኞች ፍርድ ቤት ባለስልጣን ላይ ቅጣት እንዲጣል በየካቲት ወር የስራ አስፈጻሚ ትዕዛዝ መፈረማቸው ይታወሳል።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የዩቱብ የመረጃ ሰዓታችን ይህን ይመስላል። አብረናችሁ የነበርነው እኔ ሰምሃር አለባቸውና እስካሁን አለማየው ነበር። ሰላም።